ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እዚህ ደግሞ ይሄም አቢሻገር ነው። አቢሻገር በቀበሌ 1 ማለት ነው፣ በኮምቦልቻ ከተማ 200 ካሬ ነው የሚሸጠው። እየተቆረጠ ሰፊ ቦታ ነው እየተቆረጠ 200 ካሬ። ህዝቡም በዚህ አካባቢ ሰርተዋል እስከ ላይ ድረስ ማለት ነው፣ ወደ ላይ ድረስ። 200 ካሬ በስንት ነው?
450 ነው፣ ያከራክራል።
450 ነው፣ ድርድር አለው። ምናልባትም እንግዲህ ከዛ በታይ ሊያወርዱ ይችላሉ ማለት ነው። ይህንን ቦታ መግዛት የፈለጋችሁ ቁጥር አስቀምጥላችኋለሁ ከቪዲዮ በታች፣ በዛ ደውላችሁ ማግኘት ትችላላችሁ። ስንት ካሬ ይሆናል? ብዙ ነው፣ ብዙ ነው። 200 ካሬ እየቆረጠ ይሸጣል ሰውየው ባለቤቱ ማለት ነው። እና በዚህ አካባቢም ቤት የተሰራብን ነው፣ የሚያሰጋ ነገር የለውም። ውሃም አለ። ውሃ እዚሁ አስገብተው፣ አዎ እዚህ ውሃም አለ። ያ ማለት ካርታና ፕላን ይፈቀድለታል ማለት ነው። ይህንን ይመስላል ውዶችዬ። ስለምትከታተሉኝ ከልብ አመሰግናለሁ። Like share አድርጉ። በዚያውም በክረምቱ እንዴት እንደሆነ እርሻ ቦታው ማለት ነው። ወዴት እንሂድ? ደስ ባለብህ። እሺ። የት ነው ይሄንን? ይሄም እኮ ቆንጆ ቦታ ነው። እንደውም ዘጥ ያለ እሱ ሜዳ ነው። ደልደሉኛ አይል ምን አይል። አዎ ድልደላም አያስፈልገውም። ግራሩ ግን እንዴት ነው አበቃቀሉ? ሜዳ ነው ግን ደግሞ ደስ የሚል ቦታ።
ይሄም እኮ ላይኛይቱም እኮ ትሸጣለች።
ላይኛውን እኮ ነው ያልንሽ።
አዎ ያችንማ አሳይኋት። ያቺ
ይሄ ስንት ነው?
ይሄ ውድ ነው። አሁን ይቺ የሰራችበት ሴትዮ 6 ነው የገዛችው።
600,000 ብር።
አሪፍ በ6 ከ50 ያዥውና ወይ እየቆረጠ እንደሚሸጥ ለአንተ
ኧረ ተዋቸው።
በቃ ተይኝ።
እዚች ጋር ትንሽ መኪና መስመር አለበት ስለተባለ ያጠራጥራል።
መግቢያ
እዚህ ነው
Center ቦታ ነው።
ዴልዳላ ነው።
ይሄና ይሄ ቀጥሎ ያለው ሜዳ ነው።
ይሄማ መኪና አዎ፣ ይሄ አሪፍ
የላይኛው ግን ግዴታ
ያው በዛኛው በኩል ነው የሚገባው። ጫፍ ላይ ነው የሚገባው። ከቤት ውጭ ወጣ።
በቃ በግመል ነው ወደ
ካርታ ያለው ተነፊ።
እሺ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ የመዳም ቅመሞች ማለት ነው እንግዲህ ለኛ የሚመጥነን ቦታ ፈልጊልን፣ ለኛ የሚሆነንን ፈልጊልን ብላችሁኛል። ባላችሁኝ መሰረት እየሰራው ነው ማለት ነው። ኢንሻአላህ ወደፊትም በሰፊው ማቀርብ ይሆናል። ቦታዎች በዚህ መልኩ ነው ማምጣት ይዣለሁ ማለት ነው። እንግዲህ ቦታ ማለት ነው ባሰሩበት እንኳ ገዝታችሁ አስቀምጡት፣ ይጠቅማችኋል እንጂ አይጎዳችሁም። እንደውም አረብ ሀገር ከምትለፉበት 300 ሺህ ብር ካላችሁ በ300 ገዝታችሁ በወሩ በሁለት ወሩ 600 400 እንደዛ ይሸጣል እንደ ቦታው ማለት ነው። ቢያንስ አላተረፈም ከተባለ በወር 100,000 ብር ያተርፋል ማለት ነው። ብራችሁን የምታስቀምጡ እኔ አሁን ብር ነበረ በፊት ትንሽ ትንሽ እያልኩ ለቤተሰቦች ይሄን አንሱ ውሰዱ እንዲበሉ እያልኩኝ ሲነሳ ሲነሳ ነው እንጂ የጎደለው ማለት ነው። እና እኔ አሁን የዛሬ ስንት ዓመት እንደሆነ አላውቅም፣ ብቻ የዛሬ 4 ዓመት አካባቢ ነው 250,000 ብር ቦታ ይገዛልሽ ተብዬ ብር ልኬ ነበር። ግን ህገ ወጥ ነው አልፈልግም ብዬ ያ ቦታ ሳይገዛ ቀረ ማለት ነው። ያ ቦታ እኔ የተባባልኩት ለሌላ ሰው አሻሽጦት ልጁ አሁን ካርታ ፕላን ወጥቶ ቤቱ መስመር ወጥቶለት በቃ ጥሩ ቤት ዝንጥ ያለ አሁን በ3 በ4 ሚሊዮን የሚሸጥ ሆኗልና ቦታ ገዝታችሁ አስቀምጡ፣ ብራችሁን አታስቀምጡ ነው የምላችሁ ማለት ነው። እና ምንድነው ሌላው ደግሞ ምን እንስራ የምትሉኝ ልጆች አላችሁ። ይሄንን እኔ የምመክራችሁ እዛ ሆናችሁ በቃ ቦታ ግዙ ነው የምላችሁ። በ400 አለ፣ በ300 አለ፣ በሁለት ምናምን አለ። እንዲያቅማችሁ ቦታ ገዝታችሁ አታርፉ። ሌላው ነገር ቤተሰቦቼ ጋር ቁጭ ብዬ ራሱ እኔ አሁን ቦታ ገዝቼ ቢሆን የዛሬው ወር ቦታ ገዝቼ ቢሆን 100,000 ብር አተርፋለሁ፣ 200 አተርፋለሁ ማለት ነው። እና ብር ያላችሁ ሰዎች እዚህ ሀገር ያሉት የከበሩት ቦታ ገዝተው፣ እኔ አሁን ለምሳሌ አረብ ሀገር ጓደኛ ካለኝ ብር ቢልኩ አስቀምጭልኝ አማና ብለው ቢልኩ እየተጠቀምኩበት ማለት ነው። እኔ አርጌው ሳይሆን እምላችሁ ሌሎች ሰዎች የከበሩት በዚህ ነው። በቃ አንድ ሰው ብር አስቀምጡልን ብለው ይልኩላቸዋል። በዛ ብር ሂዶ ቦታ ነው የሚገዙት። ከዛ ቦታ ገዝተው በወር በሁለት ወሩ ያንን የተበደሩትን ብር የሰው ያነሱትን ብር ይሸፍናል ማለት ነው፣ ትርፉ ተሽጦ ማለት ነው። እንደገና ዘወር ብለው ደግሞ አነስ ባለ ብር ይገዛሉና እንደዚህ እያደረጉ ነው የሀገራችን ሰው የከበረበት ሚስጥሩ ይሄ ነው እላችኋለሁ። ቦታ ግዙ እላችኋለሁ። Like አርጉ፣ share አርጉ። ካበረታታችሁኝ በሰፊው እሰራለሁ ማለት ነው ቪዲዮ ኢንሻአላህ። ብዙ ወጭም አለው ስትሄዱ፣ ቦታው ስትሄዱ ድካም አለው። ስለዚህ እናንተ ደግሞ የኔን ድካሜን የምበረታታበት ማለት ነው። Like አርጉ፣ share አርጉ።